ሰው ጮሆ ገደቡ ይነሳል ይበል። በሁለተኛ ነገሥት ምዕራፍ 7 ላይ ሶርያውያን መጡና እስራኤልን ወይም ኢየሩሳሌምን ምን አደረጓት ይላል? ከበዋት ይላል። ከበዋት ይላል። የከበዋት ሙሉ ከተማዋን ነው። የተከበበችው ደግሞ ኢየሩሳሌም ነው። መውጫ መግቢያቸውን ከቦ የሚበሉት ነገር ምን እስኪሉ ይላል? ምን እስኪሉ ድረስ፣ እስኪያጡ ድረስ፣ እስኪራቡ ድረስ ምናቸውን ዘጉ ይላል። ከተማው መውጫ መግቢያቸውን ዘጉ ይላል። ከጎናቸው ያለውን ሰው የከበበ ትቶ ይሸሻል ዛሬ። ታምናላችሁ? ለአንድ ሰው ነው ይህን ትንቢት የምናገረው። ያመነ ሰው ደግሞ ይዞ ይወጣል ዛሬ። ሕይወታችሁ ውስጥ ያሉ ገደቦች ወይም ውስንነቶች በትዳር ዓለም፣ በስራ ዓለም፣ በትምህርት ዓለም፣ በምትኖሩበት በኑሯችሁ ወይም በምትኖሩበት ምድር ላይ በሰው ይሁን በዚህ በጨለማው በሰይጣን አገዛዝ፣ በጨለማው አገዛዝ በማታውቁበት መንገድ በስውርና በሚታይ ወይም በጀርባ ከሆነው በዚህ በጨለማው ዓለም በሚመጣ ወጥመድና ገደብ ውስጥ ያላችሁ ሰዎች እናንተ ብቻ አይደለም፣ የእናንተ የሆነ ሁሉ ነገር ዛሬ ነፃ ይወጣል። ያመነ ሰው ጮሆ አሜን ይበል። እስራኤላውያን ዘጸአት ምዕራፍ 14 ላይ የግብፅን ቃል ኪዳን ጨርሶ ሰብሮ ሲወጡ ለመጀመሪያ ጊዜ ወደ ማር የምታፈሰው ምድር እየተጓዙ እያለ ለመጀመሪያ ጊዜ ገድቦ ያቆማቸው ቀይ ባህር ነበር። አታልፉም፣ ወደ ተነገራችሁ ርስት ምን አትሉም፣ አትገቡም፣ እዚሁ ምድረ በዳ ላይ ትቀራላችሁ። ቀይ ባህር ወደፊት እንዳይሄዱ ገድቧቸው የነበረ ሰዓት ላይ ከኋላቸው ፈርዖን በመጣ ሰዓት ላይ በሙሴና በእግዚአብሔር ላይ ጮሁ ይላል። ምን እያሉ ነው የጮሁት? ወይ አንተ ወይ እግዚአብሔር ይህንን ገደብ ከፊታችን ምን አርጉልን፣ አንሱልን። እርግጠኛ ሆኜ ነው ዛሬ የምነግራችሁ፣ የምታቁትም የማታቁትም ገደብ ዛሬ ይነሳል። የአንዳንድ ሰው ህይወት ደግሞ እንደዚህ ነው። ከሆነ ገደብ አምልጦ ወደ ሆነ ገደብ ይገባል። ቆይ ስሙኝ፣ እስራኤላውያን ከፈርዖን 430 ዓመት የባርነትን ገደብ ሰብሮ ወጡ አይደል? ሁለተኛው ገደብ ደግሞ ምን ሆነ? ምን ሆነ? ምን ሆነ? ቀይ ባህር ሆነ። ከዛ ጥሎ የወጡት ደግሞ ሁለተኛው ገደብ ማን እየተከተላቸው ነበር ይላል? ፈርዖን። እጅግ ተጨነቁ ይላል። እዚህ ቤት የመጣችሁ ይህንን እንደ ሰበር መልእክት ነው እየነገርኳችሁ ያለ። እግዚአብሔር እንዲህ አለ፣ መንገድ የለም ባላችሁበት መንገድ ከፍቼ አሻግራቸው። ያመነ ሰው ካለ ጮሆ አሜን ይበል። እስቲ ከጎናቸው ያለውን ሰው ገደቡን አልፌ ሄዳለሁ፣ አይሰማኝም። እጅሽ ከፍ አድርጊና ገደቡን አልፌ ሄዳለሁ። አይሳካልህም የሚለውን፣ ትጨነግፋለህ የሚለውን፣ ትዋረጃለሽ የሚለውን፣ ሰፈር ላይ ያሉ ሰዎች የሚናገሩብንን ሟርት፣ መንደር ላይ ያሉ ሰዎች የሚናገሩብንን ንግርት እስኪ እጃችሁ ከፍ አድርጉና አልፌ ሄዳለሁ በሉ። ገደቡን አልፌ ሄዳለሁ በሉ። ገደቡን አልፎ መሄድ። አቤት አቤት! የበሽታ ገደብ ይሁን አንድ፣ የኃጢአት ገደብ ይሁን ሁለት፣ ስማኝ፣ የዘር ማንዘር ከርስ ገደብ ይሁን ጥራ አንተ ይሄ የምን የድህነት ገደብ በለኝ፣ ስም ያለው ስም የሌለው በለኝ፣ ሰፈር ላይ ሆኖ የሚሟርቱብህ ሰዎች ገደብ ይሁን አያልፍላትም፣ አይሳካላትም። ከቀኝ ከግራ የወጣብሽ ገደብ አለ። እግዚአብሔር ምስክሬ ሰባብረሽ ትሄጃለሽ። እጅሽ ከፍ አድርጊና ሰባብሬ እሄዳለሁ። ተናገር ተናገር ተናገር። እጅ ዘርጋና ሰባብሬ እሄዳለሁ። ሰባሪ እሱ እግዚአብሔር ከፊታችን ሰብሮ ምን ብሏልና ወጥቷልና፣ እኛም ምን ብለን እናልፋለን? ሰብረን እናልፋል።
የተቀመጣችሁ ብድግ በሉና ሰብሬ አልፋለሁ በለኝ። ተናገር። የመጨረሻ ሰብሬ አልፋለሁ። ገደብን ሰብሮ ማለፍ አራ አይሰማኝም። እስቲ ከጎናችሁ ያለው እኔ ሰብሬ ማልፍበት ቀን ነው። እንዲህ አይነት ነገር አልሰለቻችሁም? ከአመት አመት አንድ ሱቅ ውስጥ መኖር፣ ከአመት አመት አንድ ቤት ውስጥ መኖር፣ ከአመት አመት አንድ ቦታ መኖር፣ ከአመት አመት አንድ ስፍራ ውስጥ መመላለስ አልሰለቸሽም? በኢየሱስም ዛሬ ሰብረሽ ትወጫለሽ። ያመነ ሰው ጮሆ አሜን ይበለኝ።
እሺ፣ መኃልየ ሰለሞን ምዕራፍ 2ን አውጡ። ከቁጥር 10 ጀምሮ ያለውን ቃል ላንብብላችሁ። እርግጠኛ ሆኜ ልንገራችሁ፣ fruitful የሚሆኑ ሰዎች አሉ ዛሬ። ያንተ ነገር ሰፈር ውስጥ ያሉ ሰዎች የሚያውቁም የማያውቁም እያዩ ገደቡን አልፈህ ትሄዳለህ።
እነሱ እየሳቁ እኛ አልፈን እንሄዳለን። እየማረቱ አልፈን እንሄዳለን። እስኪ አንድ ሰው አልፌ እሄዳለሁ ይበለኝ።
ቁጥር 10 ላይ ምን ይላል? እነሆ የውዴ ቃል በተራሮች ላይ ሲዘል በኮረብቶቹም ላይ ሲወረወር ይመጣል። እስቲ ጩኹና ይመጣል በሉ። ተራሮቹንና ኮረብቶቹን ምን እያለ ነው የሚመጣው? እየዘለለ። ሰፈር ውስጥ ያሉ ኮረብቶችና ተራሮችን እግዚአብሔር፣ ተናገሪ፣ ኧረ ተናገሪ፣ ተናገሪ።
በጌታ በኢየሱስ ስም ሰፈር መንደር ውስጥ ያሉትን፣ ቤት ጓዳ ውስጥ ያለውን ችግር ተራራ ኮረብታን እየዘለለ ዛሬ ከሰማይ ቃል መጣ። ያመነ ሰው ጮሆ አሜን ይበለኝ።
እሺ፣ ወረድ ብለን እናንብብ። ቁጥር 11፣ እነሆ ክረምቱ አለፈ፣ ዝናብም አልፎ ሄደ፣ አበቦችም በምድር ላይ ምን አሉ? ተገለጡ። የዜማም ጊዜ ደረሰ።
የምን ጊዜ? የዜማ ጊዜ ደረሰ። የቁራውም ቃል በምድራችን ላይ ምን አለ? ተሰማ። በለሱም ጎመራ፣ አበቦች መዓዛን ሰጡ። ወዳጄ ሆይ አለ፣ መጣ፣ ትንቢት መጣ። ወዳጄ ሆይ አለ፣ ተነሺ፣ ውበቴ ሆይ ነይ፣ ባለት ንቃቃትና በገደል መሸሸጊያ ውስጥ ያለሽ እርግቤ ሆይ፣ ቃልሽ መልካም ነው፣ ፊትሽም ያማረ ነው። መልክሽንም አሳይኝ፣ ድምፅሽንም አሰምኝ። ወይኑን አብቧልና የወይኑን ቦታ ይላል። አቤት አቤት አቤት! የወይኑን ቦታ ነገር የሚያጠፉትን ቀበሮችን፣ ጥቃቅን ቀበሮችን አጥምዳችሁ
እስከ ዛሬ ያጠቃ መንፈስ ዛሬ ይያዛል።
ያመነ ሰው ጮሆ አሜን ይበል።
እስኪ ከጎናችሁ ያለውን ሰው ዛሬ ገደብ ተሰብሮ በሉት፣ የምንወጣበት ቀን ነው በሉ።
ናቱባያ financially limitation፣ የጤንነት limitation፣ እስኪ አንድ ሰው ሰብሬ ሄዳለሁ ይበለኝ። አይሰማኝም። ሰብሬ ሄዳለሁ በል።
እንዲህ ያላችሁ የመጣችሁ፣ ሳምሶን በደሊላ እጅ ጸጉሩ ከተላጨ በኋላ ፍልስጤማውያን ዓይኑን አውጥተው እጁና እግሩ ላይ ሰንሰለት አስረው ወፍጮ ፈጪ ያደረጉት። በዛ ወፍጮ ፈጪ ቤት ውስጥ ሆኖ አንድ ነገር ይል ነበር። አንድ ጊዜ ምን በለኝ፣ አስበኝ። 2015 ሳይገባ አንድ ጊዜ
እያላችሁ የመጣ አንድ ጊዜ፣ እስቲ አንድ ሰው ጮሆ ያስበኛል በሉ፣ ያስበኛል በሉ፣ ያስበኛል በሉ።
One more እያሉ የመጡ ሰዎች አሉ። አንድ ጊዜ አስበኝ እያሉ
የተናገርሽው የጸለየሽውን ጸሎት ዛሬ ከዚህ ቤት አፍሰህ ትወጣለህ። ውሰድ፣ አሜን በልና።
ሳምሶን ምን አለ? አንድ ጊዜ ምን በለኝ፣ አስበኝ፣ አስበኝ፣ አንድ ጊዜ ብቻ። 2015 ሳይገባ አንድ ጊዜ ቆይ ምነግርህ ነገር አለኝ ያላችሁ ይመጣችሁ፣ እግዚአብሔር ዛሬ ከዚህ ቤት ሳትወጡ እስቲ ከጎናችሁ ያለው ሰው ታስበሃል፣ ገደቡን ጥሰህ ትወጣለህ። እግዚአብሔርም ሳምሶንን ተለመነው ይላል። ተለመነው። እዛ ፍልስጤማውያን በዓላቸው የነበረበት ቀን ላይ
በአንድ ቤት ውስጥ ተሰብስቦ ወዳለበት ስፍራ እስኪ ጠላታችንን ሳምሶምን አምጡት አሁን ባሪያችን የሆነውን ብሎ አስጎትቶ በሰንሰለት ይዞት መጡ ይላል። ይዞት የሚሄደውን የሚጎትተው ሎሌ እንዲህ አለ፣ ወደ ቤቱ ምሰሶ ብቻ አስጠጋኛል፣ አስጠጋኝ ብቻ እንዴትም አድርገህ አስጠጋኛል። ወደ ቤቱ ምሰሶ ይዞት አስጠጋው። ይህ ሎሌ የሚጎትተው ልጅ ሳምሶም የቤቱን ምሰሶ ያዘ ይላል። የቤቱን ምሰሶ ይዞ ምን ማለት ጀመረ ይላል? መግፋት ማነቃነቅ ጀመረ። አንድ ነገር ልንገራችሁ፣ ህይወታችሁ ውስጥ ባለማወቅ ባለማስተዋል ድንገት የመጣ failure 20 30 ዓመት እያስለቀሳችሁ ያለ ድንገት የመጣው ድንገት ሳታቂ የመጣው ውድቀት ወይም የመጣው ስህተት 20 30 ዓመት እድሜ ሙሉህን የሚያስለቅስ እዚህ ቤት የመጣችሁ የአባቴ ብሩካኖች እንደ እግዚአብሔር ነቢይ ልንገራችሁ፣ ሳምሶን የቤቱ ምሰሶ አነቃንቆ ወይም ነቅንቆ የቤቱ ምሰሶ እንደገለባበጠ ዛሬ ስውር የሆነ ዓመታትን ያስለቀሰ፣ ዘመናትን ያስለቀሰ፣ እድሜህን ሙሉ ያስለቀሰ ከውጪ ከውስጥ የሆነ ገደብ ተሰባብሮ ይነሳል። እስኪ አንድ ሰው ጮሆ ይነሳል በሏል።
አስተውላችኋል? እዚህ ቤት እግዚአብሔር እያላችሁ ያለው እድሜ ሙሉ ያስለቀሳችሁ እየሰራችሁ እየለፋችሁ በሆነ ኮንቲነር ወይም በሆነ limitation ውስጥ ያላችሁ፣ በሆነ ቅጥር ውስጥ ያላችሁ፣ እየጸለያችሁ እየጾማችሁ ቤታችሁ ውስጥ የሚዳሰስ blessing የሌለ ተጨባጭ የሆነ በረከት ያጣችሁ ለምንድን ነው አንድ ጊዜ እኔ የማታስበኝ የምትሉ ከዚህ አረንቋ ውስጥ ከዚህ ረግረግ ውስጥ መቼ ነው የምወጣው ጌታ ሆይ? ዓመታቶች በላይ ላይ ተቆጠሩ፣ ለውጥ አጣው የምትሉ ሰዎች ሕይወታችሁ ውስጥ በስውር ተቀምጦ ያስለቀሳችሁ እድሜያችሁን የበላ ደማችሁን የጠጣ
ያ ገደብ ዛሬ ይሰበራል። እስቲ እጃችሁ ከፍ አድርጉና ያ ገደብ ዛሬ ይሰበራል በሉ። ተናገር እንጂማ የመጨረሻ ይሄ ገደብ ሲሰበር አንዳንዱ ለሹመት ይጠራሉ። ይሄ ገደብ ሲሰበር አንዳንዱ ወደ ካሳ መዝገብ ውስጥ ይጠራሉ። ይሄ ገደብ ሲሰበር አንዳንዱ ወደ አላዩ ከፍታ ይወጣሉ። ያመነ ሰው ጮሆ አሜን ይበለኝ።
እያንዳንዳችን ቤት የተለያየ አይነት ገደብ አለ። እውነት ውሸት፣ ሐሰት እውነት። አንዳንዱ በስራው ዓለም ላይ ምን አለበት? Limitation አለበት። አንዳንዱ በትዳር ዓለም፣ አንዳንዱ በትዳር ዓለም ምላችሁ፣ አንዳንዱ ልጅ በማሳጣት፣ አንዳንዱ HIV በደም ውስጥ አስቀምጦ ወይም የሆነ በሽታ ስኳር የሚለውን ወይም ካንሰር የሚለውን በሽታ አስቀምጦ እድሜ ሙሉ ያስለቅሰዋል። እግዚአብሔር ምስክሬ፣ ያንን መዝገብ ዛሬ እግዚአብሔር ይቀይረዋል። መኃልየ ሰለሞን ላይ የተናገረው ቃል ይሄ የውዴ ቃል ተራሮቹንና ኮረብቶቹን እየዘለለ ወደ እኔ ምን አለ መጣ። የመጣው message ምን የሚል ነው? ክረምቱ አልፏል ክረምቱ አልፏል፣ በጋው መጥቷል። ባለ ንቃቃት ውስጥ ያለሽ፣ በጥሻ ውስጥ ያለሽ አይደል የሚለው? በምን ውስጥ ያለሽ? ባለት ንቃቃት ውስጥ፣ በጥሻ ውስጥ ያለሽ። ዛሬ እርግጠኛ ሆኜ ልንገራችሁ፣ ከዚህ ቤት ሳትወጡ ገደብ ይነሳል። ገደብ ማለት ምን ማለት ነው? መያዝ መወሰን ማለት ነው። በአንድ ነገር መያዝ ወይም መወሰን። እዚህ ቤት ከዚህ ወንበር እስከ ታች እስከ ላይ ድረስ አንድ ጥያቄ ቢጠይቃችሁ ሁላችሁ የምትመልሱልኝ ለውጥ ትፈልጋላችሁ አትፈልጉ? ለውጥ የሚፈልግ ሰው already ምን ሰብሮ መሄድ አለበት? ገደብ ሰብሮ መሄድ አለበት። ነግሬያችኋለሁ። የድህነት ገደብ፣ የበሽታ ገደብ፣ የኃጢአት ገደብ፣ የእርግማን ገደብ፣ መዓት አይነት የገደብ አይነት ፓኬጆች አሉ። እነዚህን ሁሉ ሰብሰብ አድርገን ዛሬ ሰብረን እንወጣለን። እስቲ ዝም ብለህ ሰብሬ እወጣለሁ በል። አጠገብህ ላለው ጓደኛ የደሞዝ እድገት ሲመጣ ላንተ ማይመጣ ከሆነ ገደብ አለ ማለት ነው። እውነት ውሸት?
ንገሩኝ፣ ዝም አላችሁ። አጠገቤ ላለችው እህቴ አንድ ቦታ እየሰራ፣ በአንድ ወንበር እየሰራ ነው። አንድ ውሃ እየጠጣን እሷ በ4 እጥፍ ወይ በ10 እጥፍ አልፋ የምትሄድ ከሆነ አንቺ ከእሷ ያልተናነሰ እውቀት፣ ከእሷ ያልተናነሰ ምንድን ነው ስራ እየሰራሽ የምትገደቢ ከሆነ ምን አለ ማለት ነው? ገደብ አለ። ወይ አባትሽን ወይ አያትሽን ወይ ቅድመ አያትሽን ተከትሎ የመጣ ምን አለ ማለት ነው? ገደብ አለ። ስለዚህ እዚህ ቤት ያላችሁ ገደብን ሰብሮ የሚሄድ ቅባት ነቢይ መስፍን ላይ አለ። ጸልይላችኋለሁ። ገደብን ሰብራችሁ ትወጣላችሁ። ብዙ ሰዎች ብዙ potential አላቸው። ብዙ ያቀዱት፣ ብዙ የሚሰሩት ነገር አለ። ግን በማያውቁት በስውርና በግልጥ ገደቦች ምን ብሏል? ተይዟል። እስቲ ከጎናችሁ ያለው ሰው ትቶኝ ዛሬም ይሄዳል በሉ። አምናችኋል? እስቲ ያመነ ሰው። እግዚአብሔር በብሉይ ኪዳን እስከ አዲስ ኪዳን እስቲ መጽሐፍ ቅዱስ አጥኑ። ትላልቅ ግዙፍ የሆኑ ችግሮችን የፈታው በትናንሽ ነገሮች ነው። እውነት ውሸት? ተናገሩ። እውነት ውሸት? ቀይ ባህር የሚያክል ግዙፉን ባህር የከፈለው እግዚአብሔር በምንድን ነው? በብትር ነው የበተነው። ልክ ነኝ? ንገሩኝ እስኪ። ከፀሐይ መውጫ እስከ መጥለቂያ 3 ዓመት ተኩል ተርቦ የነበረው፣ ዝናብ አጥቶ የነበረውን ኢየሩሳሌምን፣ እስራኤልን ምን በምታክል ደመና ይላል? እጅ የምታክል ደመና ምን አደረገ? ዝናብ አመጣ። እየሰማች ነው። በጣም 40 ቀንና 40 ሌሊት ሙሉ እስራኤልን ሲያስጨናንቅ የነበረውን ጎልያድን የጣለው በአንዲት ጠጠር ነው።
አንድ ሰው የኔ ገደብ ተነስቷል ይበለኝ። የኔ ገደብ ተነስቷል በለኝ። የኔ ገደብ ተነስቷል በለኝ።
እስቲ ዝም ብላችሁ ሰብሬ አልፋለሁ በለኝ።
እግርሽን ዘርጊና ሰብሬ አልፋለሁ በለኝ። ሰባሪው እሱ ከኔ ጋር ነው በሉኝ። በግራና በቀኝ ልሰፋ ነው በሉ። አሕዛቦችን ለመውረስ ልወጣ ነው በለው። ካዝናዬ ላሰፋ ነው። አውታሮቼ ላስረዝም ነው። ድንኳኖቼ ላሰፋ ነው። ገደቦችን ላነሳ ነው። እስቲ ገፋ ገፋ አድርግና ሰፋ ሰፋ ልል ነው። ወይ ሹቱቱራ ያያያ ሂቲቲቲና አተ እፋ ትበል። ኢየሱስ ጌታ ነው።
ይኸው ስሙ። የሚቀጥለው ዓመት አርምጡኝ። የሚቀጥለው 2015 ሟርተኛ እያየ፣ ደጋሚ እያየ፣ ሞራ ገላጩ እያየ
በግራ በቀኝ ትስፋፋለህ።
እስቲ አንድ ሰው እስፋፋለሁ ይበል። በራችሁ መጥቶ የሚያንኳኳ ጉብኝት አለ።
ነቢይ መስፍን ምን አለ በሉኝ። ነቢይ መስፍን ምን አለ በሉኝ። በርሽን መጥቶ የሚያንኳኳ ጉብኝት አለ። በርህን መጥቶ የሚያንኳኳ ጉብኝት አለ። የሰው እጅ የሌለበት በረከት አለ። እስቲ አንድ ሰው ጮ አለ በሉኝ። አንዴ።
አልፎ ገደብን ሰብሮ የመሄድ ቀን ሆነዋል። እስቲ ከጎናችሁ ያለውን ሰው ተፈጸመ በሉት።